ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንዴት ሰነበታችሁ? ይህ GMM ቴሌቪዥን ነው። ጉዳያችን የተሰኘ ፕሮግራም ላይ ነው ያለነው። ፕሮግራማችንን እየተከታተላችሁ ስላለ እናመሰግናለን። በዛሬው ዝግጅታችን ባለፈው ስናስተላልፍ እንደነበረው በተለይ ከድምፅ ብክለት ጋር በተያያዘ፣ ከቤተ ክርስቲያን ሙዚቃ መሳሪያ ጋር በተያያዘ፣ እንደዚሁም ከዘማሪዎች ጋር በተያያዘ አንዳንድ ሀሳቦችን ወይም ጉዳዮችን እንድናነሳ እንግዳ ጋብዣለሁ። የዛሬ እንግዳዬ ረታ ጳውሎስ ይባላል። የሪትም ሀገር አቀፍ choir መሪ ነው። እንደዚሁም በተለያየ ቦታ እየተንቀሳቀሰ ዘማሪዎችን ያሰለጥናል። በሙዚቃ አቅጣጫ እንደዛው። ቆይታችን ከእሱ ጋር ነው የሚሆነው። እናንተም እንድትከታተሉ እጋብዛለሁ። ረታ እንኳን በደህና መጣ።
አመሰግናለሁ። እንኳን ሰላም ቆይ።
በጣም ደስ ብሎኛል ስላገኘሁህ። በተለይ በሙዚቃ አቅጣጫ ትንሽ እንድናወራ እድል ስለሰጠኝ በጣም አመሰግናለሁ። ሪትም እንግዲህ የሀገር አቀፍ choir ላይ ብዙ እንደሰራህ ነው የማስበው። ምን ያህል ጊዜ ሆነው ከተመሰረተ? ምን ያህል member አለው?
ያው ሪትም ሀገር አቀፍ choir ከተመሰረተ 6 ዓመት ሆኗል። ስድስተኛ ዓመት ባለፈው ሰኔ 4 ነበረ። 6 ዓመት ሆኗል። ያው drop out ስለሚኖር የገባ ሰው ይወጣል፣ አዳዲስ እናሰለጥናለን እንደዛ እያለ ግን almost ብዙ ሰው ምናልባት 250 300 የሚሆን ሰው ያህል አልፏል በዚህ አገልግሎት። ግን አሁን ያለው አዳዲስ ዘንድሮ የጨመርናቸው አባላትን ጨምሮ እስከ 87 አካባቢ ሰው ይሆናል።
አሁን እየሰለጠነ እየሰራ እያገለገለ ያለው ማለት ነው።
አሁን ያለው ማለት ነው።
ከእንዴት ነው የሚመጡት ወደዛ ማለት ወደ team ኡ ለመቀላቀል?
ለመቀላቀል
የአንድ ቤተክርስቲያን ናቸው ወይስ?
አይደል፣ ከሁሉም አብያተ ክርስቲያናት ነው። አብያተ ክርስቲያናት ህብረት በቃ አለ በትንሹ እዛ ማለት ነው። ከመካነ ኢየሱስ አለ፣ ከቃለ ሕይወት፣ ከሁሉም እና
ምንድን ነው income ኣችሁ? ገቢያችሁ ምንድን ነው? እንዴት ነው ይሄን ታስተዳድረው አንተ?
አገልግሎቱን ያው ህጋዊ ፈቃድ
ይጠይቃል ብዬ ነው። የተወሰነ ወጪ ይጠይቃል።
ወጪዎች ይጠይቃል። ልክ ነው። ፈቃድ ያለው አገልግሎት ነው። ያው council ኡ በተሰጠው ስልጣን መሰረት የሰጠን በዛ ተመዝግበን ሪፖርት እናደርጋለን ለ council ኡ ማለት ነው። ያው መባ እንሰበስባለን። አንድ በተሰበሰበን ጊዜ ሁሉ መባ እንሰበስባለን። ለአገልግሎቱ የሚሆን ወርሃዊ በጣም ትንሽ መዋጮ አለ፣ ከራሴ ጀምሮ ማዋጣው ማለት ነው። ከዛ ደግሞ ትልልቅ ፕሮግራሞች ስናዘጋጅ እንግዲህ ያው በኢትዮጵያ ቤተክርስቲያን በጣም የተለመደ ነገር አለ። ያው ቤተክርስቲያንንም ባለሀብቶችንም ያው እየለመንክ ስፖንሰሮችን እየለመንክ ምናምን ታዘጋጃለህ። ያው ሌላ donor እንደዚህ ቋሚ የሆነ ድጋፍ ምናምን የምናገኝበት የለም። ያው እንደዚህ በመታገል
ግን በጣም ያስፈልጋል። አዎ፣ ግን በጣም ያግዛቸው ያስፈልጋል። እውነት ለመናገር ministry ውም እንዲያድግ አገልግሎቱ እንዲሰፋ በእርግጥ የሚደግፍ ሰው በጣም ያስፈልጋል። ይሄ የራሱ income ስለማይኖር
አሁን በተለይ በጣም በጣም ያስፈልጋል። አሁን ብሔራዊ ቲያትር ያዘጋጀነውን ኮንሰርት ሐዋሳ ላይ ልንደግመው ሙሉውን በጣም ውጤታማ ኮንሰርት ስለሆነ ማለት ነው።
ምናልባት እንደው በዚሁ አጋጣሚ አገልግሎቱን መደገፍ ለሚፈልጉ ሰዎች መልእክት ብታስተላልፍ ደስ ይለኛል። አንድ ሰው እንኳን ልናገኝ እንችላለን። መልእክት ከልብ መደገፍ መርዳት፣ እንደዚህ አይነት ነገር በጣም ትልቅ ነው። ልንሰማራበትም የሚገባ ይመስለኛል።
እኔ ለእኛ አገልግሎት ብቻ ሳይሆን ምናምን አለው መሰላችሁ፣ ተፈትኖ ያለፈ አገልግሎት፣ ተጨባጭ የሆነ ራዕይና ዓላማ ግብ ያለው አገልግሎት ይደገፍ፣ ችግር የለም። ማለት እኛ አሁን እንደ ሪትም ministry በፊት በ ministry ነው የጀመርኩት፣ እንደውም ከዛ ወደ choir ነገሩ አደገ። አሁንም የስልጠናው ዘርፍ አለ እንደ ministry በጣም ሙዚቃ አገልግሎት በቤተ ክርስቲያን መጽሐፍ ቅዱሳዊ base ና ጥበቡን ያማከለ እንዲያድግ የበኩላችንን አስተዋጽኦ ነው እያደረግን ያለ ነው እና የማጥኛ ቦታ የለንም። ለምሳሌ አንድ church ላይ ተጠግተን ነው የምናጠናው። የዛ church ላይ ፕሮግራሞች ሲኖሩ እንቸጋገራለን። በቂ መሳሪያ የለንም፣ ቢሮ የለንም። ማህተም፣ ደረሰኝ፣ እነዚህ ደብዳቤዎች ምናምን የምናደርገው በቃ በጨበጣ ነው። እጅ በእጅ እዚህ ጋና እዚህ እንገናኝ የተባለ ነው። ማህተም ካፌ ውስጥ ነው የምናደርገው ምናምንና ምን ችግር አለው ማለት የሚችሉ ሰዎች ወደ ሌላ ነገር አንወስደውም። እርግጠኛ ነኝ። አሁን እንደዛ አይነት mission የለንም። እስካሁንም ደግሞ ባለፍንበት መንገድ ተፈትኜ አልፌያለሁ፣ ተፈትነን አልፈናል ብዬ አምናለሁ። እንደዛ አይነት አንድምታ ቢኖር abuse ማድረግ፣ ገንዘብ ሲያገኙ ለራስ የፈልጉ ነገር አድርጎ ማመቻቸት ቢኖር ኖሮ ምልክቶቹ እስከዛሬ ይታዩ ነበረ።
የት ነው የሚያገኟችሁ? ለምሳሌ እናንተን ለመደገፍ የት ነው የምትገኙት? እንዴት ነው የምትገኙት?
ያው በዚህ ዘመን ያው ስልክ መደወል ነው። ግን ሰኞ ሰኞ ማታ 12 ሰዓት 11:30 ጀምሮ ደቡብ መሰረተ ክርስቶስ ኦሎምፒያ ጋር ጀርባ ያለው፣ ደንበል ጀርባ ያለው ደቡብ መሰረተ ክርስቶስ እዛ ነው የምናጠናው። እዛ በአካል መጥቶ ሰኞ ማታ ማግኘት ይቻላል። ካልሆነ ግን ለእኔ መደወል ይችላሉ።
ስለዚህ ስልክ ቁጥርህን ተመልካቾቻችን screen ኑ ላይ ታገኙታላችሁ። እንግዲህ እየደወላችሁ ድጋፍ እንድታደርጉ በዚሁ መልእክት እናስተላልፋለን።
አመሰግናለሁ።
ይሄ የሀገር ጉዳይም ነው፣ የቤተክርስቲያን ጉዳይም ነው፣ ትልቅም ራዕይ ነው። ያው ብዙ እከታተላለሁ እኔም እንደዚህ አይነት መዝሙሮች እና እግዚአብሔር ይረዳችኋል። ወደሚቀጥለው ምዕራፍ ደግሞ እንሄዳለን። በጣም አመሰግናለሁ ረታ። እንግዲህ ሰኔ 29 አንድ ውይይት ነበር፣ ወይም ምን ጥናት ልበለው ምን ልበለው፣ አንድ ዝግጅት ነበር። የኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር ያዘጋጃችሁት ነበር እና እስቲ እሱን ላንሳ። ምንድን ነበር ዋና ሀሳቡና እዛ ላይ የነበረው መልእክት ምን ነበር? በጥቂቱ እናንሳ።
የኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር ላይ ያው እኔም በመሪነት አገለግላለሁ። እዛ ላይ እሱም እንደዚሁ ተመዝግቦ እየተንቀሳቀሰ ያለ ህብረት ነው። ከቤተ ክርስቲያናት በሙሉ solo ዘማሪዎች፣ የግል አምልኮ መሪዎች ማለትም team ሳይሆን የጉባኤ ዘማሪ መሪዎች የምንላቸው ብቻ solo ዘማሪዎች እና እንደገና ደግሞ ሙዚቃ መሳሪያ ተጫዋቾች ማህበር ነው። Choir ኦችን ነው የማይጨምረው እንጂ የዚህ ማህበር ነው። እና የዛን ቀን ላይ የተደረገው ነገር የአልበም ዳሰሳ ነው። አስተማሪ ነገር ነው። ለወደፊቱ መለመድ አለበት። አንድ ስራ ዲዛይኑ ላይ መጀመሪያ መነሻውም ላይ check ቢደረግ፣ progress ኡም ላይ check ቢደረግ፣ እንደገና product ኡም ላይ check ቢደረግ ውጤቱ ለሁሉ በጣም ጠቃሚ እንዲሆን ይደረጋል። በእኛ ሀገር ብዙ ጊዜ አልበሞች ይሰራሉ። የት እንደሚሰሩ እንዴት እንደሚሰሩ ማንም ሰው አያውቅም። ስራው ላይ የሚሳተፉ ሰዎች ብቻ ናቸው ያንን ነገር እንትን የሚሉት። በእርግጥ አንዳንድ ዘማሪዎች፣ አንዳንድ ሙዚቃ ባለሙያዎች አሉ ስራቸውን ለማሳየት የማይፈሩ፣ ቀድሞ የሚያሳዩ ማለት ነው። በጣም confident የሆኑ፣ ለመታረምም ዝግጁ የሆኑ በማንነት በጣም ጥቂት አሉ። ሌላው ግን surprise ማድረግ ነው የሚወደው። እኛ የሚገርም ዘማሪዎች እንኳን አልበም ማውጣት አይደለም መድረክ ላይ የሚዘምሩትን መዝሙር እንኳን surprise ማድረግ እንወዳለን። እኛ ይዘነው በቃ እዛ መድረክ ላይ ስንለው ህዝቡ excited እንዲሆን ነው የምንፈልገው እንጂ ቀድሞ ዝግጅት ላይ በሚቀመረው ነገር ላይ ብዙ ሰው አናሳትፍም። ይህንን ባህል ለማስተማር በወንድማችን ዘማሪ አገኘሁ ይደግ 8 ቁጥር አልበም በፈቃደኛ እሱ ስለፈቀደ እሱን በመዳሰስ ጠንካራና ደካማ ጎኖችን ከሙዚቃና ከቴዎሎጂ አንጻር content ኡንና theological ground ኡን በተመለከተ ወንድማችን ኢብሳ ነው እሱ። እንደገና ደግሞ technical የሆነው ሙዚቃና ዜማ ቅንብር በተመለከተ ደግሞ ወንድማችን አዳነ እንዲያዩት አድርገን ከዛ ደግሞ ጉባኤ ውይይት እንዲደረግ ተደርጎ በጣም ጥቂት የተነቀሱ እንዲህ ቢሆን የሚባሉ comment ኦች እና አብዛኛው አጋጣሚ ሆኖ አልበሙ almost በጣም ብዙ percent ከ95% በላይ ጠንካራ ጎን ነው የተቀመጠው። እንግዲህ ሁሉም ሰው እዛ ቦታ ሲወያይ ያስቀመጠው ማለት ነው። I think ይተላለፋል፣ በሚዲያ ይታያል። ስለዚህ ለዛ ነው አላማው የዛን ቀን።
Okay፣ መነሻ ነበርኩኝ ፕሮግራሙ ላይ እና ጥሩ ነገሮችን አይቻለሁኝ። መነሻ ሀሳቡ እንግዲህ አውታሩ መዝሙር ካወጣ በኋላ አንዳንድ ትችቶች ይሰነዘሩ ነበር በ social media ብዙ ንግግሮች ነበሩ፣ ሰምተሃል ብዬ አስባለሁ እና
ሰምቻለሁ።
በጥሩ ጎኑ አይቼዋለሁ። እኔ አንድ መዝሙር ሲወጣ መተቸት ተገቢ ነው የሚል አንድ ነገር አየሩ ላይ አለ። ማን ነው የሚተቸው ያንን? እንዴት? አሁን አንዳንዱ ከትችት አልፎ ወደ ጥሩ ያልሆነ ንግግር የሄዱ ነገሮች አሉ። እሱ ላይ ተቃውሞ ቢኖረኝም ግን መተቸት አለበት፣ መጀመር አለበት የሚል ሀሳብ ከዛ ወስጃለሁኝ እና ዘማሪዎቻችን ብቻ ሳይሆን ሰባኪዎችም የሚያነሱት ነገር እንደ እግዚአብሔር ቃል ነው አይደለም። ግን ወደ እሱ ልምጣ። የዛ ፕሮግራም አንዱ መነሻም እንደሆነ ስለሰማሁት ነው። ፕሮግራሙ ላይ ግን አንድ ዘማሪ መዝሙር ከማውጣቱ በፊት ምንድን ነው ማድረግ ያለበት? ምን ምን ደረጃዎችን መሄድ አለበት?
ያ እኔ ይህንን ነገር ብዙ መድረክ ላይ ተናግሬ ያለው ምንድነው፣ አንዳንድ አልበም ሲመረቅ የሆነ season ላይ የተለመደ አንድ style ነበረ። ምንድነው፣ አልበሙ ዳሰሳ ይቀርባል።
እና ሲቀርብ ደግሞ ለ theological ለ content ኡ አንድ ሰው፣ ለመልእክቱ ማለት ነው። ለሙዚቃ ቅንብር ደግሞ ለአንድ ሰው ይመረጣል። እና ብዙ አልበሞች ላይ እንደዛ ቀርቤ አቀርብ ነበር። ከእህታችን ሀና ተክሌ ቁጥር 2 አልበም ጀምሮ እንደዚህ ያለውን ደካማና ጠንካራ ጎን ማቅረብ። እኔ የዛን ጊዜ መድረክ ላይ ምን እላለሁ፣ አሁን አልበሙ ወጥቶ ሊሸጥ መጥቶ ከመተቸት ሰውም እንዳይገዛ ደካማ ጎኑንም ለመናገር ታፍራለህ።
ምን
ለምን በጣም ሂስ ብታደርገው ሊገዛ የመጣው ሰው በጣም እንትን ሊል ይችላል።
ላይሸጥ
ደስ አይልም negative side መናገር። ስለዚህ positive ን ለመናገር ለምን አስፈለገ? አንድ ስራ ካለቀ በኋላ ግምገማ ማቅረቡ እላለሁ። ለምን process ላይ ያሳዩን። በቃ ከቻላችሁ ካመናችሁብን እንደ ባለሙያ ተምረዋል እነዚህ ልጆች ይጠቅሙናል አይደለ? እኛ ከየትም አናመጣም፣ ተምረን ነው መቼም ስንወለድ እንደዚህ ሆነን አልተወለድንም። እና በጉዳዩ ላይ ጊዜ ሰጥቶ የሚመራመር፣ የሚያስብ፣ የሚያነብና የሚማር በዛ ጉዳይ ሁሉም ሰው specialization አለው። እኔ አሁን የሙዚቃ history፣ theory፣ arrangement፣ orchestration፣ choir እንዲህ ነገሮች ላይ ስትመጣ it is my focus። በቃ ማለት ያገኘሁትም ነገር የማነብበት፣ ያገኘሁትም training ከሀገር አልፌ ውጭ ሀገር ድረስ እየሄድኩ መማርበት ስለሆነ ለምን አትጠቀሙም? ያንን የተማርነውን ነገር ምንም እኮ ማንም ከማንም ስለሚበልጥ አይደለም። በጉዳዩ ላይ focus አድርጎ የሚሰራ ሰው ሌሎችም አሉ፣ እኔ ብቻ አይደለሁም። እና ዳና አሁን ባለፈው ያቀረበው በጣም የሚገርም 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 አቅም ያለው ልጅ ነው።
በጣም powerful፣ በጣም
ሌሎችም አሉ፣ ሌሎችም አሉ። እኛ ሀገር compete ስለምናደርግ ነው እንጂ compliment ሳይሆን compete ነው። ምንም አያስፈልግም። ማንም ማንንም አይመስልም። በቃ እኔ ማልሞላውን ሌላ ሰው ይሞላል እንጂ እኔ ሙሉ በሙሉ አልሆንም። ስለዚህ ምን እላለሁኝ፣ ስራ ከመጀመሩ በፊት የተወሰነ ነገር ከተኬደ በኋላ ያን ነገር ማሳየት መቻል ማለት የተወሰኑ ሰዎችን ምክር መጠየቅ፣ theological እንትኑን ማሳየት፣ ሁሉም ነገር እኛ አንችልማ። ያን ደግሞ የሚያደርግ ሰው በነገራችን ላይ የማይችል ሰው ማለት አይደለም። ማንም ሰው ነው ብቃት ያለው የመጨረሻ። ለምን ዶክተር አይሆንም? ፕሮፌሰር አይሆንም? እንዴ paper እኮ ሰርተህ እኮ በቃ አንተ የግድ ሌላ ሰው ማየት አለበት እንጂ ሁሉ ነገር አንተ አዋቂ ነህ ተብለህ አንተው አይተህ አሁን እኮ ገምጋሚም ራሳችን፣ ሰሪው ደራሲም ራሴ፣ ተደራሲም ራሴ፣ እንደገና ዳይሬክተሩም ራሴ።
አንተ ጨርሰው
ልክ እንደ ህዳሴ ግድብ ኢንጂነሮቹም እኛው፣ መሐንዲሶቹም እኛው አንሆንም። መሆን ያለበት የእኛ ስራ በብዙ ባለሙያ መታየት አለበት። አንድ ምሳሌ ልንገራችሁ። ለምሳሌ ዜማ ይዘን መቼም እኛ ማቀናበር ስለማንችል ስቱዲዮ እንሄዳለን። ስቱዲዮ ስንሄድ የግድ ሌላ ሰው አለ። ያ ሰው ያንን መዝሙር በማየቱ እና በመስማቱ አይደል እንደ የ arrangement የወጣው፣ ገብቷል። የኔን ዜማ እንዴት interpret አረገው አንድ ሙዚቀኛ? That is point። Interpretation ነው የሚባለው። ማለት እሱ እኔ በጉሮሮዬ የዘመርኩትን ነገር እሱ በመሳሪያ እንዴት አረገው፣ chord ኡን እንዴት አረገው፣ movement ኡን እንዴት አረገው፣ እኔ ስል እሱ እዚህ ጋር እንዴት አረገው፣ ገብቷል። በሌላ ሰው የኔ ዜማ ገብቶ ማለፉ ነው መዝሙሩን ያሳደገው። ገብቷል። Arrangement ኡ ምኑ አንዳንድ ጊዜ እኮ እኛ በዜማ አንጻር ያላሰብነውን ነገር ከሙዚቃ እናገኛለን። በዛው እንደዛ እንደሆነ ሁሉ በ theology ም በ content ም አንጻር ለሌላ ሰው በቃ ማንም ይሁን ማለት የተማረ ሰው ተመርጦ ምናምን ልባቸው የሚያርፍበትን ሰው እስቲ እንዴት ታየዋለህ? እንደዚህ ብዬ ጻፍኩ የክርስቶስን። ከዛ እዛ ጋር theological እንትን ያወጣል። አይ እዚህ ጋር እንዲህ ነው የሚለውን ቃል አንድ ነገር ልውሰድ። ለምሳሌ ሰበብ ፈልጌ ላመልክህ ወይም ሰበብ ፈልጌ ፈላልጌ አመልክሃለሁ ወይም አመሰግናለሁ የሚል መዝሙር አለ። ሰበብ ምንድን ነው? ሰበብ እውነተኛ ምክንያት አይደለም። ሰበብ ፈልጎ መታኝ ብትል አንዲት ሴት
ያለ ምክንያት ምንም መነሻ የለውም።
ሰበብ ፈልጎ ተጣላኝ፣ ሰበብ ፈልጎ እንጂ ምንም በቂ ምክንያት የለውም። ግን የሆነ ነገር አሳቦ ተለየኝ ጓደኛዬ ይባላል። ሰበብ ፈልጌ ላመስግን ማለት እኮ የሚያስመሰግነው ምንም በቂ ምክንያት የለም።
እንደው ዝም ብዬ ልፈልግ እንጂ
እንደው ሰበብ ልፈላልግልህ እና እንደዚህ ስትል ምን ይላሉ መሰል፣ አይ እንዲህ ሊል ፈልጌ ነው እንጂ እንዴት እንዴት ትረዳለህ?
Of course አውቃለሁ፣ ምን ልትል እንደፈለግክ አውቃለሁ። ግን ልትል የፈለግከውን በለው ነው።
ግን ሁሉም ሰው በዛ መንገድ ይረዳል
አይ ልትል የፈለግከውን በትክክል በለው ነው እንጂ እንደዚህ አስበሃል ማለት አይደለም እኮ።
ማለት ነው።
እግዚአብሔርማ እንዳደረገልህ እያደረገልህ ሰበብ ብለህ የምታወራበትንም እኮ እስትንፋስ የሰጠ ሰበብም ስትል እያደረገልህ ነው። By the way ሰበብ ፈልጌ ስትልም በዛ moment ራሱ እያደረገልህ ነው ያለው። ካወክ ልብ ምት እየመታ ነው፣ ትንፋሽ እየወጣ ነው፣ አፍ እየሰራ ነው። ይሄ በእሱ ቸርነት ነው። ስለዚህ እንደዚህ አይነት error ኦችን ሰበብ ፈልጌ በሰው መሀል ለእኔ አደላ፣ ይሄ selfishness ነው። አምላክ የሰው ፊት አይቶ አያደላም የሚል ቃል እያለ አሉ እንደዛ የዘመሩ ድሮ አንጋፋዎቹም ዘምረው ይቅርታ ጠይቀዋል፣ አስተካክለዋል፣ ያስተካከሉ አሉ። አምላክ የሰው ፊት አይቶ አያደላም የሚለውን ቃል ቃል በቃል ፊት ለፊት የሚጣረስ ነገር በሰው መሀል ለእኔ ሲያደላ አየው ስል፣ አይ ልል የፈለግኩት ልገልጽ የፈለግኩት ቋንቋ ምናምን ምናምን በጣም ጥሩ፣ ልትል የፈለግከውን ነገር ግን በትክክል በለው፣ እራሱን በለው። እግዚአብሔር አያዳላም። በቃ ሌላውን ትቶ ለአንተ እንዴ ልጆቹ አይደሉም ሌሎቹ። እንደዚህ አይነት error ኦችን ምን ማድረግ ይቻላል? አስቀድሞ ማረም ይቻላል። ልንል የፈለግነውን ነገር በደንብ እንድንለው ሊያደርጉን የሚችሉ የስነ ጽሁፍ ባለሙያዎች፣ የቴዎሎጂ ባለሙያዎች አሉ፣ የሙዚቃ ባለሙያዎች አሉ። እና በጣም ኢትዮጵያ ውስጥ ከሚያሳዝን ነገር አንዱ ሰው በቃ በእርግጥ ይሄ የመጣው ከየት እንደሆነ ታውቃለህ? አሁን ስለ አውታሩ ሲነሳ እኔ ምንም አላልኩም፣ ምንም ነገር ይኸው ዛሬ ገና ልበል እንጂ እኔ አውቴን እወደዋለሁ። በጣም ጥሩ ነገር ለቤተክርስቲያን አበርክቷል። እኔ በጣም በጣም በሱ ጸጋ ከተገለገሉ ሰዎች አንዱ ነኝ። ዩኒቨርሲቲ ተማሪ እያለሁ ነው የእሱን መዝሙሮች መስማት የጀመርኩ 90ዎቹ መጀመሪያ እና በጣም በቃ ዜማ አደራረሱ፣ አገላለጹ፣ በጣም ሁሉ ነገሩ ሲጠቅመን የቆየ ትልቅ ዘማሪ ነው። ከዛ በመጨረሻ አልበም ላይ በሆኑ ነገሮች እንግዲህ ሰው ተነስቶ ሲባላ ነበረና በእርግጥ በደንብ አልሰማሁትም፣ ግን በጥቅሉ ምን አይነት comment ነው እኔ የምሰጠው? አንደኛ የተሰራ ስራ መገምገም እንኳን ካለበት ማን ነው የሚገመግመው የሚለው ነገር መታወቅ አለበት። ሁሉም እየተነሳ አይደለም መተቸት ያለበት። አንዳንዱ አነጋገሩ ስርዓት የሌለው ነው። በቃ እንዲህ ዝም ብሎ አላማ የሌለው፣ ለምሳሌ አላማ የሌለው እርማት
ለማረምም ለማስተማርም ያልሆነ የማይሆን
አላማው የሳተ ወይም አላማ የሌለው ሂስ ይባላል። አላማ የለውም። ለማሳደግ ከሆነ እንደሱ አይደለም። አግባብ ያላቸው መናገር ያለው ቋንቋ የ musical ቋንቋውን እንኳን የሚያውቅ ሰው አይደለም እኮ የሚናገረው ስለ ሙዚቃ ምንም። ያው በእርግጥ እሱ ለ YouTube እና ለሚዲያ ፍጆታ ሊሆን ይችላል። አላማው ሌላ ነው ማለት ነው። አላማው መታየት ሊሆን ይችላል። አላማው መታወቅ፣ አላማው እንደዚህ ይባላል አይደለም። መታወቅ ከፈለክ አንድ ታዋቂ ሰው ፈልገህ መዘርጠጥ ነው።
የሆነ ነገር ማንሳት
ከዛ ትታወቃለህ ከሆነ ማለት ነው። እንደዛ ከሆነ wrong motive ነው። እሺ ለሰዎች የተሳሳተ ትምህርት ነው ተመለሱ ለማለት ከሆነ properly መሆን አለበት። የተደራጀ organized የሆነ ይሄ እንዲህ እንዲህ ነው፣ ይሄ እንዲህ ነው፣ በትህትና በፍቅር። ሰውየውን ለማረም ከሆነ ደግሞ ራሱን ሄደ አውቴ ይሄ ነገር እንደዚህ እንደዚህ ነው እና በጣም ነው የታዘብኩት። እኔ ምንም አላልኩም፣ እዛ እያየው ነበር። አሁን የኛ ማህበር ትንሽ ይጠጋል ለዚህ እንዲህ አይነት ነገር ለማየት ትንሽ ስልጣን አለው። ስልጣንን ብቻ ሳይሆን ትንሽ እንደው እንትን አለው ብዬ አስባለሁ። አይደል? የኢትዮጵያ ሙዚቀኞችና ዘማሪዎች ማህበር ባለሙያ መርጦ እንትን አድርጎ እንደዚህ አይነት ስርዓት ያለው ወግ ያለው ጨዋነት የተሞላ ዓላማ ያለው ግብ ያለው ለምን እንደሚደረግ የሚታወቅ አድርጎ ለግምገማ ማቅረብ ይቻላል። መጽሐፍ ይገመገማል፣ አልበም ይገመገማል። ይህ በየሚዲያው ግን አንድ ነገር እያነሱ እንደዚህ ማለት በፍጹም ትክክል አይደለም። ሌላ አንጻር ደግሞ ዘማሪዎቹም የሙዚቃ ሰዎችም ስራቸውን ለማሳየት የሚቸገሩበት ምክንያት ይገባኛል። ኢትዮጵያ ውስጥ ብዙ ጊዜ ያለህን ነገር ለሰው ስታቀርብ ያንን ነገር አንተን ረድቶ እንዲወጣ ከማድረግ ይልቅ መኮርኮም ባህላችን ነው። ስለዚህ ኩርኩም ፍራቻ ሰው surprise ማድረግ ነው የሚፈልገው። ተደብቆ ሰርቶ ማውጣትና የፈለገውን ይበል፣ comment አያደርግም፣ ዝም ይላል። በቃ አይከራከርም። በቃ እያየ ዝም ይላል። አንዳንዴ ደግሞ የምርም ይሳሳታል፣ የምርም ይሳሳታል። በቃ እንደዛ ከሚሆን ማየት ያለባቸው ሰዎች ስርዓት ያለው አተያይ ታይቶ እንዲህ ቢገመገምና ከዛ በኋላ ቢወጣ ጥሩ ነው። ምን ችግር አለ? ባንፈራ፣ ይሄንን ባንፈራው። በእርግጥ የሚያስፈራ ነገር ግልጽ ነው። አንዳንዱ ዜማውን ማያሰማ
ይወስዱብኛል ብሎ
ወስዶ ይዘምረዋል ብሎ ሊሆን ይችላል። ገብቷል። እስቲ ይህን check አድርግልኝ ብሎ ሲያሰማ ተቀጥቶ ሆኗል፣ ይደረጋል። በጣም በተለይ ተፈላጊ ዘማሪዎች አሉ። ዜማ በጣም የሚሰሩ አሉ አይደለ? በዜማ በጣም እግዚአብሔር የባረካቸው አሉ። አንዳንድ ዘማሪ መዘመር ላይ ጎበዝ ነው። አንዳንድ ደግሞ ዜማ ድርሰት ላይ ጎበዝ ነው። ሲዘምር እንደውም አቅም ያሳንሳል። ግን ዜማ ድርሰቱ በጣም የሚገርሙ መዝሙሮች አሉ። እንደዛ አይነት ሰዎች ትንሽ ሲያንጎራጉሩ ወይ መድረክ ላይ ወይ የሆነ አብሮ እየሄዱ ሲሆን ያችን ጭልፍ አድርጎ እንደራሱ መዝሙር አድርጎ የሚያወጣ አለ። ስለዚህ ጥንቃቄ ነው አንደኛው። መልእክትም እንደዛ ነው፣ ራእይም እንደዛ ነው። አንዳንድ ጊዜ ያሰብከውን ሀሳብ እንዲህ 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 ብሰራ ብዬ አስቤያለሁ ብለህ ለሰው comment አታደርግም፣ ለኮሚቴ አታቀርብም፣ ለስራ አስፈጻሚ አታቀርብም። ለስሙ ነው ዝም ብለህ church ላይ ስራ አስፈጻሚ ኮሚቴ ምናምን አለ፣ ሽማግሌ አለ ያለ ትላለህ እንጂ የምትፈልገው አንተ ያሰብከውን መስራት ነው። ይሄ ከየት መጣ? ኢትዮጵያ ውስጥ ስትነሳ የሚኮረኩር መንፈስ ስላለ ነው። ስለዚህ እንደምንም በዚህም በዚህም አድርገህ መስራት ነው የምትወደው፣ ግን አያዋጣንም። ሀሳብ በሌላ ሰው ቢታይ ገንቢ የሆኑ አስተያየቶች ታገኛለህ። እንደውም feedback ኡን ከመነሻው ታገኛለህ። ለመሪዎች አብረው ለሚመሩት ሲታሳይ okay፣ እዛ ጋር feedback ኡን ታያለህ። እንዲህ ቢሆንስ እንዲህ ቢሆንስ ማለት በጨዋነት እንደዛ መሆን አለበት። እውነት ነው። ራእይህን ጭንግፍ የሚያደርጉ ይዘው ይሄ አንዳንድ ደግሞ ኩም የሚያደርግ አለ። ይዘህ ሞቀህ የመጣኸውን ሙቀት የፍሪጅ ውሃ የሚቸልስ እኮ አለ። መጥፎ ሰዎች አሉ። በነገራችን ላይ ያጋጥሞኛል። እኔም ህብረት ላይ ሆን ብሎ በቃ ይሄ ነገር እንደዚህ እንዴት መሆን ይችላል እንደዚህ በቃ እንዲሁ አቷ ይመቷል። ስለዚህ ያን ፍራቻ ይኸው በአጠቃላይ በቤተክርስቲያን ላይ አንድ ሰው መምራት አንድ ሰው ላይ ያሉ እንትኖች በጣም እየበዙ መጡ። ፍራቻ ማለት ነው። ሀሳባቸውን አለ። ከዛ ግን እኔ ግን የምመክረው ምንድን ነው፣ አሳምነህ ተከራክረህ ምን ብለህ ልክ ካልሆነ ተቀብለህ የምታስተካክለው አስተካክለህ ምናምን ብትሄድ፣ አሁን Rhythm Choir ላይ እንደዛ ነው የምናደርገው። በጣም ነው የምንፋጨው። እኔ እንደፈለግኩ አላደርግም። ሀሳቡን አቀርባለሁ። እንዲህ ቢሆን ኧረ ረት ሺህ ነገር እንደዚህ ነው፣ በዚህ ጊዜ እንዲህ መሆን አይችልም የሚል እኮ ኮሚቴው ከተነሳ okay፣ ግን እኮ እንደዚህ አስቤ ነው በዚህ በዚህ ብዬ ካሳመንኳቸው በቃ ተስማሙ ማለት ነው፣ እንሄዳለን። እኔን ካሳመኑ ኦ ብዬ okay ብዬ ሀሳቤን እቀይራለሁ። That's it.
Yeah፣ በተለይ አሁን ጥሩ ሀሳብ አንስተሃል። አንዱ መነሻው ፍርሃት ነው። ፍርሃት ነው፣ ያለን ነገር ይወሰድብናል ወይም ደግሞ በትክክል comment አያደርጉንም፣ discourage ያደርጉናል የሚለው ያዘነብላል ነው።
Discourage ያደርጋሉ።
ግን ምን እናድርግ እንደ መፍትሄ? አሁን ለምሳሌ በዚህ area ላይ መነጋገር የግድ ነው። ሀሳብ መለዋወጥ ያስፈልጋል በአንድ ስራ ላይ። እኛ ደግሞ እንደ ባህላችን አልለመድንም። በማንኛውም issue ላይ እኮ ቁጭ ብሎ ለማውራት እንቸገራለን። በመዝሙር ብቻ አይደለም፣ በእርስ በርስ ግንኙነት እንኳን ጸብ እንኳን ቢኖር ቁጭ ብለን ያንን ለመፍታት የምንሄድበት ርቀት በጣም ትንሽ ነው።
እንቸገራለን በጣም። አይቀናንም።
አዎ፣ ቶሎ ብለን ወደ እርምጃ ነው የምንገባው። በቃ እሱ እንደዚህ አስቧል፣ እኔም የራሴን ብለን ነው የምንሄደው። አንዳንዴ እንደውም ሳንተዋወቅ ነው የምንጣለው ብዬ አስባለሁ ሀሳብን።
Miss እንደራረጋለን ሀሳብ።
እና ምንድን ነው እንደ መፍትሄ? ምናልባት ይችን እናንሳና እረፍት አድርገን ወደ ድምፅ ብክለቶች እና እንገባለን።
ጉዳዮች እንገባለን።
እስቲ ምንድን ነው አሁን ምንድን ነው ይሄን እንድናደርግ ያደርገንን አንስተሃል፣ ግን እንደ መፍትሄ ምን እናደርግ? ሰዎች መርጠን ማናገር አንችልም። አሁን ራዕይ ተወሰደ ለሚል ሰው፣ ፍርሃት ላጣው ሰው፣ ለሁሉም ሰው ላገኘው ሰው እየነገረ ነው ወይስ የኔን ምን ልትለው ሰው ያስፈልግሃል ወይስ በእውቀትም ከአንተ የበለጠና trust የምታደርገው ሰው ውስጥ ይኖራል ወይ?
Sure.
እስቲ ትንሽ እሱን አንሳና እረፍት ነው።
ሀሳብን የሚረዳ፣ ለአንተ ቅን አስተሳሰብ ያለው፣ ምክንያቱም ያው በምድር ላይ ስንኖር ጠላት አልባ ነን ብዬ አላምንም። ጠላት አልባ ሲባል የሰይጣንን አይደለም። ሰዎችም ያው የማይቀበሉን ይኖራሉ። ይሄ natural ነው። አንዳንድ ሰው ይወድሃል፣ አንዳንድ ሰው ደግሞ ደስ አትለውም። የምታስበው ነገር የምታወራው ነገር በቃ ማትመቸው ሰው ትኖራለህ። That's fact። ግን ምንድን ነው፣ እነሱን ውደዷቸው ነው የተባልነው፣ ውደዷቸው ነው የተባልነው እና የክርስቶስን ሞዴል ብንከተል እላለሁኝ እኔ። ማለት በጣም አስፈላጊ ስለሆነ መደማመጥ፣ መነጋገር፣ ነገሮችን አብሮ ማስተካከል አስፈላጊ ስለሆነ እሱ ላይ የበለጠ መሰራት አለበት። የልብ ሰው መታወቅ አለበት። Of course ማለትም በቃ ለአንተ ቅን ትክክለኛ አስተሳሰብ ያለው ሰው መታወቅ አለበት። ሰው መምረጥ አለብህ። Concerned የሆነ የሚመለከተው አለ እኮ በቃ አደለ። አንድ ነገር ስታስብ ያንን የሚያብር አለ። እነሱን ግን አንተ exclude አታደርጋቸው፣ እንደሌላ ሰው አትቁጠራቸው። የምር ልባቸውን ካወቅና trust ካረካቸው እንደዛ ማድረግ አለብህ። Of course ራእይህንና ያለህን ሀሳብ ለሁሉም ሰው መንገር አትችልም፣ አይሆንም። እንደዛ ሞኝ ነው የምትባለው። ማለት በቃ በየሜዳው ትዘራለህ፣ ለጠላትህም ለወዳጅህም ለሁሉም እንትን ትላለህ። ከዛ አንተ ጠንካራ ከሆንክ ታመልጣለህ፣ ያንን ግን ደካማ ከሆንክ ያጠቋል። ስለዚህ ያን ጥቃት ፍራቻ ግን ማንም አትስማ ዝም ብለህ ሂድ የሚባል ትምህርት አይደለም በእኛ ዘመን ነው የሚበዛው።
አምልክ ብቻ ነው።
ዝሆኖች ይሄዳሉ፣ ውሾች ይጮሃሉ፣ መሄድ ነው። እሷ balance ትንሽ ያስፈልጋታል። የተወሰነ የምትሰማው ሰው መኖር አለበት። እንዲህ የምትሰማው ሰው ከሌለ by the way ትቸገራለህ በዚህ ዓለም ላይ። እኔ አንዳንድ ሰባኪዎችም በዚህ ዘመን ያሉ መምህራን ማንን እንደሚሰሙ ግራ ይገባኛሉ። አሰሚ ብቻ ይሆናሉ፣ አስመስካሪ ብቻ። Blood group O universal donor ማለት አይቀበልም አይደለ? Blood O። እንዲህ አይነት ሰው መሆን የለብንም። ከማንም መቀበል የምንችል wise መሆን አለብን። መማር
በነገር ላይ ላቋርጥ፣ እሱ ላነሳ ነበር፣ ጠቅልለህ እንድትመልስልኝ ነው። ሰባኪዎቻችን፣ መሪዎች ከአገልጋይ ጋር ቁጭ ብሎ የመወያየት የመነጋገር አለን ወይ? ይሄ ነገር እኔ የምመኛቸውን ባስባቸውን ነገር መነግርህ፣ አንድ ሰባኪ ቁጭ አድርጎ ከሚያገለግለው ሰው ጋር አገልግሎቴ ምን ይመስላል፣ ምን ጥሩ ጎን አለኝ፣ ምን ደካማ ጎን አለኝ የሚል ባህል ባለመኖሩ ይመስለኛል እነዚህ ነገሮች ሁሉ ተዳፍነው አሁን ያልነው point ላይ የመጡት። እኔም አልናገረው ለምንድን ነው ተናግሮ በውይይት ያመነ ሰው አላየሁም።
እየደረሰ
ከየት አመጣዋለሁ? ግን እነዚህ ነገሮች እንደ ቤተክርስቲያን ማደግ የለባቸውም ወይ?
በጣም ማደግ ያለባቸው ድሮ እኮ የነበረ ነው። እኔ ልጅ ሆኜ፣ እኔ አሁን እድሜ ትልቅ ነው። ልጅ ሆኜ ትልቅ አገልጋይ ከልጅ አስተያየት ይጠይቃል። እንዴት ነበር ይሄ? የት ባህል ነበር። ሰብከህ ወርደህ ማንንም ሳታገኝ ሲጸለይ ጠፍተህ በመኪና ልም ምናምን እንደዛ አልነበረም። ካገለገልክ በኋላ ቆይተህ ጉባኤው እንዴት ነበር፣ ምን ላስተካክል፣ እንደዛ ማትል ከሆነ ተቀባይነትም የለም። ሽማግሌዎች ቁጭ ብለው ይገመገማሉ። አገልግሎት እንዴት ነበር፣ አይ እዚች ጋር የተናገርካት ነገር ትንሽ ዘረኝነትን እንትን የሚል ይሆናል፣ ለሌላ ጊዜ እንደዚህ አድርግ ምናምን እየተባለ ነው ሰባኪ የሚያድገው በነገራችን ላይ። እና ዘንድሮ ማንም ሀሳባችንን ሂስ እንዲያደርግ ፈቃደኛ አይደለም። እንዲመነካ ለዛ ሰው መናገሪያ መንገድ አገኘ። ድሮ መንገድ ስላልነበረ አይችልም። አሁን pulpit በዛ።
Social media ላይ
ፌስቡክ የሚባል pulpit አለ እንዴ! Church እኮ አሁን እኮ በ physically መክፈት እኮ ምንም ቀረ እንዴ! በቃ social media ላይ የራስህን ክልል ትሰራለህ፣ ታደራጃለህ። ከዛ በኋላ በቃ ትሰብካለህ፣ የፈለግከውን ትናገራለህ፣ የፈለግከውን ሰው ትገስጽበታለህ። ያንን social media ን በአግባቡ መጠቀም አለብን ብዬ አስባለሁ። ለ constructive ነገር ስለሚጠቅም፣ ግን በጣም አሉታዊ ነገርም እየበዛበት ነው በዚህ ጊዜ። ሰው ማንም ማንም እንደፈለገ ተነስቶ መናገር ቻለ በዚህ ጊዜ ማለት ነው። ድሮ ግን እንደሱ አይደለም። ማለት የሚናገሩ አሉ፣ የሚጠየቁ አሉ። በፈቃድ አሁን ያገለገለ ሰው ፈቅዶ እንዴት ነበር አገልግሎቴ ካለ ደካማውም ጠንካራውም comment ያደርገዋል። እና ይህንን መጥላት የለብንም። ቤተክርስቲያን ውስጥ መነጋገር፣ መቀባበል፣ አንዱ አንዱን ይህን ቢያታገኝ ግን መሰዳደብ አላልኩ፣ መነጫጨቅ አላልኩ፣ መናናቅ አላልኩ። መንፈሳዊ ስልጣን ይከበር፣ የቤተክርስቲያን መሪዎች ይከበሩ። ግን እኮ አለ እኮ አንተ እኮ አክብረህ ሄደህ ስትናገር የሚሰማ ሰው አለ። ግን ምን እያልክ ካወራ ግን እንኳን እሱ አንተም አሰማም። አንተ ከታች ሆነህ እንኳን እንደዛ ከተባልክ አሰማም። ብዙ ጊዜ ልንገርህ፣ እኛ ሲደረግብን የማንወደውን ነው ሰው ላይ የምናደርገው። መጽሐፍ ቅዱስ ደግሞ ባልንጀራህን እንደ ራስህ ውደድ ብሎ ያስቀመጠው ነገር ለአንተ ሲደረግልህ የምትወደውን ሁሉ አድርግ፣ እንዲደረግብልህ የማትወደውን ሁሉ አታደርግ። ስለዚህ አንዳችን ለሌላችን ማድረግ እኛ ሲደረግብን የማንወደውን ባናደርግ ሰላም ነበር። ሁላችንም የምናደርገው እኛ ቢደረግብን በጣም offend የሚያደርገንን ነገር ነው ለሌላው የምናደርገው እና ይህን በጣም መጠንቀቅ አለብን ቤተክርስቲያን ላይ ይህንን።
ይህን መለማመድ ይኖርብናል። በእርግጥ መነጋገር፣ ሀሳብ መለዋወጥ፣ በተለይ በዚህ ዘመን በቅንነት መነጋገር ያስፈልገናል።
ያ መነጋገር፣ ሀሳብ መለዋወጥ በቅንነት።
መሪዎችም ዝቅ ብለው ቢጠይቁ ስላለው ነገር።
ያ እንዴት ነው እኔን የምታየው ችግር አለው?
አዎ አዎ፣ ይሄን
ኧረ በስመ አብ ይሞታሉ እንዴ! ማለት ይሄ ከባድ ነው።
የግድ ግን መሆን ያለበት
በቃ ስማኝ ብቻ፣ አሜን በል ብቻ፣ እኔ ሳመጣ ሀሳቡን ተቀብል ብቻ ሂድ ነው እንጂ ይህ ነገር ስትል ትጠመዳለህ። በቃ ወዲያው ከባድ እርምጃ ይወሰድብሃል ካስፈለገ፣ አንተም ካከረርክ ማለት ነው። እንደው ያዩሃል። ያው ጎበዞች ናቸው የዘንድሮ መሪዎች፣
በብዙ መንገድ ያጣሩሃል።
ያጣሩሃል በደንብ፣ ሰውም ልከው ምንም በዚህም አለ እና ከዛ ደግሞ attack ም የሚያረጉ እንዳሉ እንሰማለን። ጥሩ አይደለም፣ እንደዛ ጥሩ አይደለም። በሀሳብ የተለየህን ሰው
ጠላት ማድረግ አይቻልም።
ጥሩ ይጠቅምሃል።
ስለዚህ እንግዲህ እኛም ምክራችን ይሄ ነው። መሪዎች፣ የቤተክርስቲያን መሪዎች የሚያደምጡን ከሆነ አብረን ከሚያገለግሉ ሰዎች ጋር ብንነጋገር እናተርፋለን፣ ድካማችንንም እናሻሽላለን ከየቀኑ። ምክንያቱም ሁልጊዜ ትክክል ልንሆን አንችልም። ደግሞ ሁሉ ነገር ከኔ የለም፣ ሁሉ ነገር ከኔ ያለ ብዬ አላስብም። አሉ አጠገቤ ካሉ ሰዎች የምሞላው አለ። ስለዚህ ብንነጋገር ጥሩ ነው የሚለውን ሀሳብ እያስተላለፍን ነው። ትንሽ ረፍት አድርገን እንመለስ። ተመልካቾቻችን፣ ጉዳያችን የተሰኘውን ፕሮግራም ነው እየተከታተላችሁ ያላችሁት። ቀደም ሲል እንግዲህ እንደሰማችሁት በቤተክርስቲያን ጉዳይ ላይ ትንሽ ሀሳብ አንስተናል። በተለይ በመነጋገር ዙሪያና በዘማሪዎች። እናንተስ ምን ትላላችሁ? በየቤታችሁ ይህን ሀሳብ እያነሳችሁ እንድትወያዩ መልእክት ማስተላለፍ ፈልጋለሁ። ከሪትም ሀገር አቀፍ choir አንድ ዝማሬ ለተመልካቾቻችን እንጋብዝና እንመለሳለን። ተመልካቾቻችን መዝሙሩን እንድትሰሙ እንጋብዛለን። አብራችሁን ቆዩ።
አምላክን እናመስግን፣ እጅግ ታላቅ ነውና፣ እጅግ ታላቅ ነውና፣ ስራው ግሩም ድንቅ ነው። እጅግ ታላቅ ነውና፣ እጅግ ታላቅ ነው። ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። ፈዋሽ ጠጋኝ አምላክ ነው። እጅግ ታላቅ ነውና፣ እጅግ ታላቅ ነውና፣ ሙታንን የሚያስነሳ እጅግ ታላቅ ነውና፣ እጅግ ታላቅ ነው። ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። አምላክን የምትፈሩ ምስጋናውንም አውሩ፣ ምስጋናውን አውሩ፣ ምሕረቱ ለዘላለም እጅግ ብዙ ነውና፣ እጅግ ብዙ ነው። ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። ክብር ምስጋና ለክርስቶስ ይሁን።
ተመልካቾቻችን ተመልሰናል። ጉዳያችን የተሰኘው ሳምንታዊ ፕሮግራማችን ነው። ቀደም ሲል እንግዲህ ከረታ ጳውሎስ ጋር በተለይ በቤተክርስቲያን ጉዳይ በዘማሪዎችና እንደዚሁም በመሪዎች እርስ በርስ ብንነጋገር ጥሩ ነው፣ ሀሳብ ብንለዋወጥ ጥሩ ነው ብለን ነበር ወደ እረፍት የገባ ነው።
ተመልሰናል። ውይይታችን ይቀጥላል። እንድትከታተሉ ጋብዛለሁ። ረታ፣ ተመልሰናል ከረፍታችን። እስቲ ስለ ድምፅ ብክለት ደግሞ ትንሽ እናውራ። በተለይ ሰሞኑን ይህን ፕሮግራም እየሰራው ነበር። በቤተ ክርስቲያን ውስጥ ያለው የሙዚቃ፣ የሰባኪዎች የድምፅ ጉዳይ በእርግጥ አሳሳቢ ነው። ብዙ ምዕመናን እርስ በርስ የሚነጋገሩበት ነው። ቤተ ክርስቲያን እስከ መቅረት ድረስ የሚያደርሳቸው ሰዎች እንዳሉ ነግረውኛል። ይህ ከድምፅ ጋር በተያያዘ እና የድምፅ ብክለት ስንል ምን ምን ማለታችን ነው?
ያው ከድምፅ ብክለት በፊት ብዙ አይነት ብክለቶች አሉ። የአየር ብክለት አለ፣ የውሃ ብክለት አለ። የሚጠጣ ነገር ሲበከል ያው ጤና ያበላሻል። መበከል ማለት መበላሸት፣ ባዕድ ነገር ሲገባ ወይም የሆነ element ሲበዛ ሲያንስ ጤና ላይ ችግር የሚያመጣ ነገር ሲሆን ይበከላል። አየር ተበከለ ሲባል አሁን የምተነፍሰው አየር ኦክሲጂን መሆን ሲገባው ኦክሲጂን ላይ ተጨማሪ ነገር ወይም ከኦክሲጂን ያነሰ ነገር ካርቦኑ ሲበዛ ወይ ሊሆን ይችላል። እንግዲህ ባለሙያዎች ይህም በደንብ ያውቁታል። እኔ እንደሚገባኝ ግን ብክለት ማለት የምንገለገለው ነገር ጤናማ አለመሆን ነው። በከተማ አኗኗር በ civilization ባመጣው በዚህ modern life የምንለው አለ አይደለ? እና ከተሜነትና ከተማ አኗኗርን ሰው በጣም ይወዳል። በተለይ ኢትዮጵያ ውስጥ አሁን ካለው ከቴክኖሎጂ አንጻር ብዙ ሰው መከተም ይፈልጋል። የመከተም ፍላጎት almost ሁሉም ሕዝብ ውስጥ ገብቷል። ከዚህ የተነሳ ነው ከተሞቻችን እየጠበቡ ያሉት። ስለዚህ ግን የመከተም ፍላጎት በሰው ላይ ጨምረን ከተማ ደግሞ በአግባቡ በስፋት ካልገነባን ትልቅ ችግር ይፈጠራል። አሁንም የሚታየው ነገር ያ ነው እና የከተማ life ላይ እንግዲህ ወደዚህ የገባሁት ከብክለት ጋር በተገናኘ ለማውራት ነው። ከተማ ውስጥ አሁን ስንኖር ብዙ ነገር ይበከላል። አየር ይበከላል፣ በመኪና ጭስ፣ በፋብሪካ፣ በምናምን እና ሰው የጤናማ አየር አይተነፍስም ይባላል። የከተማ ባለሙያ ይህንን ያወራል። እንደገና ደግሞ በ light ይበከላል። የ lighting ማለት በብርሃን ማለት ነው። ለምን ህንፃዎች ይሰራሉ፣ መስታወት አለ፣ አልሙኒየም አለ። ያ ነገር ያንጸባርቃል፣ የሰው አይን ችግር ውስጥ ይገባል። አሁን አብዛኛው ሰው መኪና መንዳት፣ እኔ ራሴ ስነዳ ትንሽ ፀሐይ ከወጣ መነጽር ካላደረግኩ በፍጹም መንዳት እስከማልችል ድረስ አይኔ ተጎድቷል። በጣም glare ይበዛል ከተማ ማለት ነው። ስለዚህ የብርሃን ብክለት አለ ማለት ነው። ከዛ ደግሞ የድምፅ ብክለት ነው። የከተማ ደግሞ የማንፈልገውን ድምፅ እንሰማለን፣ ተኝተን እንሰማለን። በየመንገዱ እንሄዳለን፣ ጫጫታ ነው፣ የመኪና ክላክስ ነው፣ የመኪና ሞተር ነው፣ ጄኔሬተር ነው፣ አውሮፕላን ነው። እስቲ አስበው ስንት አይነት ድምፅ እየሰማን እንደምንውል ከተማ ውስጥ ማለት ነው። እና ለዛ ነው rural life is most healthy ይባላል። በጣም ጤናማ life የሚባለው ሁሉ ነገር ቢሟላ ኖሮ ገጠር ነው።
ገጠራማው ነው።
ለምን የድምፅ ብክለት የለም፣ የአየር ብክለት የለም። ሳር ነው፣ አፈር ነው፣ በቃ ጭስ ከፈለግ በፈቃደኝነት ላይ የተመሰረተ ብክለት ነው እንጂ መንደሩን ሁሉ አይሞላም።
አትክልት ነው፣ ዛፍ ነው።
ቤት ውስጥ ያው እንጨት ሲነድ ጭስ ሊኖር ይችላል፣ እሱም ያምራል እና እንደዛ ይባላል የከተማ ላይ። የድምፅ ብክለት ግን የሚባለው ወይም ደግሞ አሁን በተለይ አሁን አንተ ካነሳው አውድ አንጻር ጆሮአችን ልክ ጠጥተን ሆዳችን እንደሚታመም ጆሮም ድምፅ ይጠጣል። እንግዲህ ፈሳሽ በአፋችን እንደምንጠጣው ድምፅ በጆሮ እንጠጣለን። የምንጠጣው ድምፅ ጤናማ ካልሆነ ይበከላል ጆሮአችን ነው። ጆሮአችን ይበከላል ሲባል የጆሮአችን ጤና አደጋ ውስጥ ይወድቃል። ምንድን ነው የሚያደርገው? ከፍተኛ ድምፅ ወይም የተበላሸ ድምፅ፣ quality ውን ያልጠበቀ ድምፅ፣ ያው ዞሮ ዞሮ ለጆሮ ከፍተኛ ነው የሚሆነው። በጣም የቀጠነ፣ በጣም distorted የሆነ ሊሆን ይችላል። ወይም ደግሞ bass ኡ በጣም የበዛ ሊሆን ይችላል። በጣም deep የሆነ ማለት ነው። እንደዚህ አይነት ድምፆችን ጆሮአችን ሲሰማ በጆሮአችን ውስጥ ያሉ እንደ ፀጉር አይነት ሴሎች አሉ መስማትን እንትን የሚሉና እነሱ ላይ ጫና ስለሚበዛ፣ በጣም stimulate ስለሚያደርግ፣ ድምፅ በብዛት እንትን በሚልበት ጊዜ በጣም ከመጠን በላይ ስለሚሰሩ fail እያደረጉ፣ እየደከሙ፣ እየተጎዱ፣ እየሞቱ ይሄዳሉ። ስለዚህ የመስማት አቅማችንን ይቀንሳል። ይሄ አሁን ቤተክርስቲያን ውስጥ ያለው ሁኔታ እንዴት ነው ከተባለ decibel ይባላል። የድምፅ መለኪያ ልክ ክብደት በኪሎ እንደምንለካው፣ ውሃ በሊትር እንደምንለካው፣ ርቀት በሜትር እንደምንለካው የድምፅ ደግሞ pressure ይባላል። የ sound pressure የሚለካው በ decibel ነው። ስለዚህ የሰው ጆሮ ሊሰማ የሚገባው decibel ሳይንቲስቶች አጥንተው አስቀምጠዋል።
ከ30 decibel ጀምሮ እስከ በጣም ከሄደ indoor ውስጥ እስከ 80 decibel ነው range ኡ የሚሆነው። Indoor ማለት ቤት ውስጥ ከሆነ፣ outdoor ላይ እስከ 100 decibel ሊሄድ ይችላል። ከዛ በላይ ግን almost ከ100 በላይ ያሉ decibel ኦች ማለት ምን ምን እንደሆኑ ታውቃለህ? የጠመንጃ ተኩስ፣ የጦር ጄት ከ take off ምናምን እነዚህ ናቸው። በጣም ጆሮን ለተወሰነ ሰዓት dull የሚያደርጉ፣ እንዳትሰማ የሚያደርጉ ድምፆች ናቸው ማለት ነው። ቤተክርስቲያን ውስጥ indoor አሁን 100 decibel አልፈናል። አንዳንድ ቦታ ለክተን አይተናል። ይሄ ማለት ምን ማለት ነው? ከፍተኛ ረብሻ ነው። አሁን እኔ ከሰው feedback ተነስቼ ሳይሆን ከተለካው ነገር ላይ ስንመለከት ከ100፣ 104፣ 105 decibel indoor እየተጠቀመን ያለ ነው። ያ ማለት speaker ኦቻችን በጣም ነው እየጮሁ ያሉት፣ ጆሮአችን በጣም ነው እየተጎዳ ያለው። በተለይ ከፊት የሚቀመጡ ምዕመናን ቤተክርስቲያን መምጣት እስከማይፈልጉ ድረስ የመዝሙርና የዚህ ሰዓት ላይ ሳይገቡ እስከ መቆየት እየመረጡ ነው ያለው እና ምን እየሆነን እንደሆነ አላውቅም። የምንጠቀማቸው speaker ኦች original አይደሉም። ኢትዮጵያ ውስጥ በጣም ይገርማል፣ original speaker አይገባም። በጣም አንተ ራስህ አዘህ ሄደህ ካላመጣህ በስተቀር በኢትዮጵያ የ customer market ላይ original speaker ታገኝ የለም፣ በፍጹም አታገኘው። ዋጋውም አይቀመስም ሲጀመረ የትየለሌ ነው ዋጋው። Original mixer የለም፣ original speaker የለም፣ monitor ኦች የሉም። ሁሉ ነገር local second የሚባሉ እነዚህ local የሆኑ ነገሮች ናቸው። ያ ራሱ ጫና አለው በጆሮ ላይ ማለት ነው። ጥራት ያለው ድምፅ አይደለም የምትሰማው፣ distorted ነው። ሁለተኛው ግን ችግሩ የድምፅ ችግር አሁን በጣም አሳሳቢ ደረጃ ላይ ደርሷል እና አንድ ጥናት ያመለከተው ምንድን ነው፣ ሰዎች በ80 እና በ90 ዓመት መድረስ የሚገባቸው ያለመስማት ችግር አለ። ያንን ችግር አሁን በ40 እና በ45 ዓመት almost ተመሳሳይ ማለት ነው ይላል ሰው። በቃ ብዙ ሰው አንድ ስትለው አይሰማም። ከራሴ ጀምሮ እኔ ራሴ በጣም ጆሮ ተጎድቷል በ speaker። እና ምን ማድረግ እንዳለብን በጣም መነጋገር ያለብን ጉዳይ ቢኖር አሁን በ evangelical church የድምፅ ማጉያ አጠቃቀም፣ የድምፅ አጠቃቀም ጉዳይ ነው። ሰባኪ እንደወጣ ከፍተኛ ድምፅ ነው ጮሆ የሚጀምረው። በነገራችን ላይ ይሄ ድምፅህንም ያሳጣል ሲጀመር፣ ጆሮህም ብቻ አይደለም። ድምፃቸውን ያጡ ሰዎች እኮ ስለማቅ totally ተዘጋ ድምፃቸው አሉ። ኋላ ታክመው ምናምን የተሰራ እንትን ያሉ አሉ። እና ከመጠን በላይ መጮህ ራሱ vocal cord ን ራሱ ታጣለህ። ምንድን ነው የሚያስጮህን የሚለው ራሱ ደግሞ
አንዱ ጥያቄ ነው።
ማለት በነገራችን ላይ ጩኸት የለም አለለም። በእግዚአብሔር ቃል አለ ጩኸት። እንዴት እንደሚጮህ sample ተቀድቶ ባይቀመጥልንም ጩኸት የሚል ቃል ግን አለ። እኔ ሁለት ጩኸት አለ እላለሁ። አንደኛ ወደ ውስጥ ጩኸት ነው፣ ጸጥ ብለህ የምትጮኸው ጩኸት፣ በምናብ የምትጮኸው ጩኸት። ሁለተኛው ደግሞ ስሜት ሲነካ ሰው ነህና በዚህ ድምፅ ትጮኻለህ። አሁን የተቸገርነው ሳይነኩ የሚጮሁት ናቸው ያስቸገሩ።
ያለ ምክንያት
እንዲሁ ልምድ ነው። የአንዳንድ ቤተክርስቲያን doctrine ነው by the way፣ ይሄ የ charismatic church ኦች እንደ doctrine ሲያስተምሩ ስለማቅ ማለት ነው። ጮክ ብለህ ጸልይ፣ ጮክ ብለህ ምናምን ከመሬት ተነስተህ እንዴ ትንሽ እንኳን እየሞቅክ አትሄድም። አሁን እንኳን እኔ ስናገር እኮ እንትን እያልኩ እየጋልኩ ስመጣ ነው ድምፄ የጨመረው። Natural ነው እሱ። ለምን እንትን real ነው ማለት ነው። Real ነው። ቸርቾች ላይ አንዳንድ ወንጌላውያን፣ አንዳንድ ሰባኪዎች የሚያሰሙት real ያልሆነ ድምፅ አለ። እንደወጡ ኢየሱስ ጌታ ነው ሃሌሉያ ድርቅ ያለ ጩኸት የለም። ቀስ ተብሎ ቢጀምር እንዴት አደራችሁ፣ ሰላም ናችሁ ብትጮህም እውነቱ እውነት ነው። ባትጮህም ብትጮህም ኢየሱስ ጌታ ነው። ለምሳሌ ኢየሱስ ጌታ ነው። በእውነት ቀስ ስትል ጌትነቱ የሚቀንስ፣ በጣም ስትጮህ ጌትነቱ የሚጨምር አይደለም። የኢየሱስ ጌትነት በሹክሹክታ ኢየሱስ ጌታ ነው ስትልም ጌታ ነው፣ አይ ስትልም ያው ግን የሚመስለን እኛ እውነተኛ መንፈስ አለ ምንለው ስሜታችን እንኳን ሳይነካ አንዳንድ መንፈሱን መንፈስ ቅዱስ ግን ስሜት መንፈስም church ውስጥ በጣም interchangeable ነው ታውቃለህ አይደለ? ስሜቱንም መንፈስ እንላለን፣ መንፈሱንም ስሜት እንላለን ምናምን። እና መንፈስ ቅዱስ ከቃሉ ጋር ነው፣ ከእውነት ጋር ነው፣ ከ conviction ጋር ነው መንፈስ ቅዱስ። Of course መንፈስ ቅዱስ ስሜትን ሊነካ ይችላል። አዎ ሊነካ ይችላል። ላይነካም ደግሞ ይችላል። መንፈስ ቅዱስ ሲነካም ሳይነካም አለ፣ ሲነካም ሳይነካም ይሰራል። አንዳንድ ጉባኤ ላይ በዝማሬ አምልኮ በጣም ህዝቡ የተነቃቃ ጊዜ ምርጥ አምልኮ ነው ዛሬ ብለን ምንም ምስክርነት የሌለበት፣ አንዳንዴ ደግሞ ምን በጣም ዛሬ አምልኮ ዝማሬው ጥሩ አልነበረም በተባለበት ደግሞ ፈውስ የተፈወሱ ሰዎች አሉ፣ የተጽናኑ ሰዎች አሉ፣ መርዝ የጣሉ ሰዎች አሉ። ስለዚህ መንፈስ ቅዱስ የሚሰራው ከእውነት ጋር ነው፣ ከጩኸቱ ጋር አይደለም።
ከጩኸቱ ጋር አይደለም።
ማይክሮፎናችንና sound system ኣችን ራሱ የእኛን ጩኸት ማስተናገድ አልቻለም። By the way ለምን original አይደለማ ማለት engineering ኡም የለም እኛ ሀገር የ sound engineering ኡም የለም፣ sound system ኡም የለም። ገብቶሃል? Engineering ኡ ማለት ይሄ ባለሙያ የተማረ ስለ sound፣ ስለ decibel፣ ስለ ምናምን፣ ስለ outdoor indoor ምን አይደለም manage የሚያደርገው። ብቻ ድምፅ መጨመር ከቻልክ፣ መሰካት ከቻልክ እንደምንም ለምደህ በ2 ቀን sound man ትሆናለህ። ስለዚህ balance በስሩ አይሰራም። Mixer ኣችን ላይ ቢጫ አለ፣ አረንጓዴ አለ፣ ቀይ አለ። እንደዚህ በተርታ አረንጓዴው እየበራ ከሆነ ጤናማ ድምፅ፣ relatively ጤናማ ድምፅ እየወጣ ነው። አንተ mix አደራረግ በራስህ በጥበብ ያው መቃኘት ከቻልክ ምናምን ችግር የለም። ግን level ኡ at least እንትኑ ጥሩ ነው ነው። ቢጫ ላይ ሲገባ እየበዛ ነው፣ ማስጠንቀቂያ እየሰጠ ነው። ግን አብዛኛው church ቀይ ነው። ቀይ ላይ ያውም እንዲህ ብልጭ ብልጭ አይደለም፣ ብርት ብሎ ቆሟል።
ቆመዋል።
እነሆ እንደ በራ ዘማሪው ደግሞ ጨምርልኝ ይላል። ከቀይ ወዴት ይሂድ?
የመጨረሻው ጣራ ደርሶ
ጣራ ላይ ነው ያለው። ምንድን ነው ይላል፣ ይበሳጫል። እና
ግን ምንድነው ምክንያቱ? ረታ፣ እንደው ዝም ላቋርጥህና ምንድን ነው ይህን ያህል ጩኸት የፈለግንበት? አሁን ይህን ፕሮግራም ከሰራው በኋላ አስተያየት እየሰማው ነበር። አንደኛ church አቅም የላትም፣ ለምን ይህን ሀሳብ ታነሳላችሁ ነው ሀሳቡ። Church አቅም የላትም፣ sound system መግዛት አትችልም፣ ዘመናዊም እንዳልከ original ም እና እንዴት እናርግ ነው። ግን ባለው ነገር በትክክል መጠቀም ነው እኔ እየተናገርኩ ያለሁት።
ባለው ነገር በትክክል ለመጠቀም
መነሻው ምንድን ነው? አሁን የዚህ ሰባኪውም የዘማሪውም መጮህ መፈለግ ምንድን ነው?
መጮህ መፈለጉን ለብቻ እናስቀምጠውና system ኡ ላይ ያለው ነገር ግን የሰለጠኑ operating አሁን ትምህርት ቤቶች አሉ። Sound operating ትምህርት ቤት የከፈቱ አሉ። እነ ጸጋይ መሰሳ፣ እነ ብሩክ ከያሬድ ሙዚቃ ትምህርት ቤት አሉ። ስለዚህ እዛ ሄደው 6 ወር ሰርቲፊኬት ተምረው ይውጡ።
ገብተው ይማሩ።
ያዛት አንድ ነገር ነው አደለ? ጥሩ ነው ይሄ።
በጣም።
ይሄኛው የ input ኡ ላይ ያለው ነገር ግን አንደኛ mic አያያዝ ይማሩ መጀመሪያ ሰባኪዎችም ዘማሪዎችም። Mic እንደ ጡጦ የሚጠቡ አሉ። አፋቸው እስከተው እንግዲህ የሚጮሁ አሉ፣ የሚነክሱ አሉ፣ ቀርጥፈው የሚበሉ የሚመስላቸው አሉ። Mic
ድምፁ የሚሰማ ስለማይመስላቸው እኮ ነው።
አዎ አያያዝ አለማወቅም ነው። የኔ ድምፅ ጮክ ብሎ ይሰማ ነው። በቃ በጣም በጩኸት በጣም ተሰርተናል። I think እኔ I don't know ማለት ቅድም እንዳልኩ ነው። ጩኸት አለ ግን real የሆነ ከመንፈስ የሆነ ወቅት የጠበቀ አንዳንድ ጊዜ የሚመጣ ነገር ሲሆን ደስ ይላል።
ልክ ነው። እሱ ትቀበለዋለህ።
በጩኸት ላይ የተመሰረተ ቤተክርስቲያን አለ። በቃ አንዱ እቃ ጩኸት ነው ማለት ምንም አገልግሎት service የሚሰጠው በጩኸት ነው። ስለዚህ ሰው በጣም irritate የሚያደርግ ነው እና መጮህን በጣም ከፈለግን የኛ አንደኛ ለኛ ለጉሮሯችንም ማዘን አለብን። ግን sound system ኡ ያን ጩኸት የሚያስተናግድ አቅም ያለው መግዛት ነው። በቃ አቅም ያለው ሆኖ ኢንጂነር ካለ በደንብ። ለነገሩ ዘዴው ምን መሰለህ፣ ዘዴ ያለኝ እኔ ለ sound man ኦች ምነግራቸው የሚጮኸው ያው የራሱ ድምፅ ስለማይሰማው አይደለ? አጠገቡ ላይ ምርጥ ትልቅ speaker monitor ማስቀመጥ ነው።
አዙሮ monitor ወደ መድረኩ
ወደ እሱ አዙሮ አዎ፣ ከዛ የእሱን ድምፅ በደንብ መስጠት። ከዛ በኋላ painful range የሚባል አለ።
ሲያመው
ጆሮ ህመም ሲል ቀንስልኝ ይላል። መሳሪያ ተጫዋችን በጣም የሚያበዛ ከሆነ ስለማይሰማ ነው፣ የራሱን የሚጫወተው ነገር ስለማይሰማው ነው እንጂ እርግጠኛ ሁን ለሌላ ነገር አይደለም። የሚጫወተው ነገር ለሱ አንሷል ማለት ነው። ስለዚህ ለሱ ለብቻው በ auxiliary ታመጣና system ኡን ትለያዩዋለህ። ወደፊት የሚወጣውን ትቀንሳለህ፣ ለሱ ደግሞ በደንብ ስትጨምርለት ይቀንሳል። ዘዴው እሱ ነው። ግን እኔ ምክሬ ምንድን ነው፣ ኳስ በመሬት ብናረግ፣ ቸርቾች ኳስ በመሬት ብንረጋጋ ማለት በነገራችን ላይ የሙዚቃው ዘውግ ራሱ ይለያየዋል። ላይ አሁን rock እየዘመርክ አለመጮህ አትችልም።
Special case ወይም የሙዚቃ style ኦች አሉ። ፈጣን ያለ እየዘመርክ አሁን እንዲሞቅልህ ትፈልጋለህ። ያም ሳልረዳ ቀርቼ አይደለም፣ ግን የራሱ level አለው። እሱም የራሱ level አለው፣ የራሱ decibel አለው እንጂ ችክችካ ነውና አሁን እኮ የምሰማው የ brass ድምፅ እኮ እንዲህ ሰርግ ላይ እኮ በቃ ያው ምን ሆናለሁ ብለህ እኮ ነው በቃ የሚቆምበት ሰዓት የሚናፍቅህ። እና ከሁለት ነገር ነው። አንደኛ ከጩኸታችን አለመመጠን እና real አለመሆን፣ ሁለተኛ ደግሞ የ sound system ኦቹ original አለመሆን፣ ድምፁን የሚያወጣው loud ድምፅ ለማውጣት እየጮክ ለማምለክ የሚሆን system አይደለም እኛ ሀገር በአብዛኛው ያሉ። አንዳንድ ቸርቾች አሉ፣ በጣም exceptional ትንሽ ቸርቾች አሉ፣ original እቃ እያስገቡ ጤናማ።
በደንብ ድምፅን ብትሰማ አይረብሽህም። Balance ስለሚያወጣ።
Balance ሆኖ ባለሙያ በ sound system ላይ የሚሰራ የተማረ ሰው ምናምን ያለባቸው እኮ አሉ። አሁን አንተ አንዳንድ ቸርቾች ልክ እንደ IC፣ እንደ ቤዛ ምናምን ቸርቾች ብትሄድ relatively ነው። እሱንም እንትን ሳትል ትወጣለህ። ይሄ ጆሮ ሳይደነቁር ትወጣለህ። እና አንዳንድ ደግሞ አለ በቃ አራት ሰው አስቀምጦ ሁለት ግድንግድ ሞንታርቦ፣ አራት ሰው ጉባኤ ውስጥ ያለው ይቺ የምታክል ክፍል ላይ እና ድምፅ በማጉያ ካልወጣ church የሌለ ያህል። አሁን እኛ የምንታወቀው በዛ ከተማው። አሁን እኔ አንዳንድ ጊዜ ጎረቤት ላይ ያሉ፣ ምክንያቱም church ኦቻችን በየመንደሩ ስለሆኑ፣ ጎረቤት እንዴት ነው የሚኖሩት እላለሁ። እንዲህ አይነት ድምፅ በየማታው በየጠዋቱ እየሰሙ፣ ወይ አዳራሻችን sound proof መሰራት አለበት። ወደ ውጭ እንዳይወጣ ድምፅ የሚያደርግ system አለ። ያንን ማሰራት ነው። ያው ቦታውን መቀየር ካልተቻለ መንግስትም አሁን ለቸርቾች ወጣ አድርጎ የሚሰጥበት ምክንያት ያ ነው። ሌሎች ሃይማኖቶች ደግሞ እንደ ኦርቶዶክስ እና ሙስሊም ደግሞ ያው በትልቁ speaker ያው እሱ ጆሮ የሚጎዳ አይደለም፣ ግን የማትፈልገውን ትረበሻለህ። እዚህ ጋር እኔ እናንተ እየተነጋገርን እዚህ ጋር አዛን ሲል አንደማመጥም። አንዳንዴ church ና መስጊድ አጥር ነው የሚለየው። አሁን ቦሌ ቃለ ሕይወት ነው የኔ አጥቢያ። ቦሌ ቃለ ሕይወትና መስጊዱ በአጥር ነው የሚለየው። ሰባኪ እየሰበከ እዚህ አላሁ አክበር ሲል በቃ ትረበሻል። ቀጥታ ሁለቱም ድምፅ ነው እንትን የሚለው። ለሱ ቢበጅ አሁን አንዳንድ ሃይማኖቶች እሺ የራሳቸው ሃይማኖት ለሰው መሰማት አለበት ብለው speaker ወደ ውጭ ያወጣሉ። የእኛ ደግሞ ቤት ውስጥ ሆኖ ድለቃው በጣም የሚጮህበት ጊዜ አለና በ sound proof ን በምንም በምን እንደሚስተካከል አላውቅም። Anyway ማጠቃለያ ምንድነው? ቤተክርስቲያን ውስጥ የድምፅ ብክለት በከፍተኛ ሁኔታ አለ። ጆሮአችን በጣም እየተጎዳ ነው። ከ engineering እና ከእኛም ደግሞ አጠቃቀም ችግር የተነሳ እና ከመሳሪያውም original ካለመሆን የተነሳ። አንዳንድ ቸርቾች ደግሞ የምትመክራቸው ምክርም አይሰሙም። Acoustic sound እንዲያወጣ አድርገህ አዳራሹ እንዳያስተጋባ አድርገህ እንደመስራት ከፍተኛ የሆነ reverb ባለበት አንደማመጥም። በቃ ስብከቱ አይሰማም፣ መዝሙሩ አይሰማም። ግን በቀላሉ የሚፈቱ ችግሮች ናቸው። አዳራሾቻችንን መፍታት እንችላለን ብንማከር በጣም በቀላሉ በጣም የሚያስተጋባ አዳራሾችን ማስተካከል እንችላለን። እሱም ራሱ ከድምፅ ብክለቶች አንዱ ስለሆነ ማለት ነው። እና በአጭሩ ይህንን ይመስላል እንግዲህ church ላይ ያለው የድምፅ
ያ ሰፋ ያለ ሀሳብ ይዤ ነበር፣ ግን ከሰዓታችን አንጻር በጣም ጥሩ ቁም ነገር አንስተናል። መፍትሄም የሚለውን አስቀምጠናል። እውነት ለመናገር ለመሪዎቻችንም ነው መልእክታችን፣ ማስተካከል ይቻላል።
በጣም
ከልክ በላይ ባለን እጃችን ላይ አሁን ሞንታርቦም ይሁን ምን ሞንታርቦም እኮ መቀነሻ አለው። ቢያንስ volume ትንሽ ብንቀንሰው እኮ መደማመጥ እንችላለን። እና ቢያንስ ባለን ነገር እንድንጠቀም፣ ውድ ነገር እንኳን ማድረግ ባንችል ቢያንስ እንዳንረበሽ፣ ሰባኪውም ተገልጋዩም እንዳይረበሽ ማድረግ እንችላለን የሚለውን ሀሳብ ነው እንግዲህ እየተነጋገርነው። በጣም አመሰግነው።
አንዳንዴ አጠቃቀም ራሱ Mic ራሱ አጠቃቀም፣ አንዳንድ ሰው mic ኡን እንዲህ አስጠግቶ ነው የሚናገረው።
ምናልባት አጠቃቀም ራሱ
ስለዚህ አይሰማም፣
ይንተፋተፋል።
አላስፈላጊ የ bass ድምፅ ከዚህ ቦታ ላይ ይወስዳል mic ኡ። ስለዚህ ይነፋነፋል፣ የሆነ ቡቡቡቡ ይላል። ትንሽ እንደዚህ ብታርቀው ጥርት ብሎ ይሰማል። Mic መቅረብ ያለበት ሁል ጊዜ የሁለት ጣት ያህል ነው ይላሉ ባለሙያዎች። ከዚህ በላይ አይቀርብም። ሁለት ጣት ታደርጋለህ፣ mic ህን እዚህ ጋር ትለካለህ። ከከንፈር ጋር ያለው ርቀት ይሄ ይሆናል ማለት ነው። በቃ ይሄ መጨረሻው ሲቀርብ ነው። ይሄ ሲርቅ ደግሞ በዚህ ያህል ሊርቅ ይችላል። Mic ኡ እዚህ ጋር ይሄኛው ከዚህ ያህል ሊርቅ ይችላል እና ዝቅ አድርገህ በትክክለኛው distance በተናገርክ መጠን ጥራት ያለው ድምፅ ይወጣል። ባስጠጋኸው፣ ከንፈርህን ባስነካኸው፣ አናቱን እንደዚህ አፍነህ ባያዝከው ቁጥር distorted የሆነ over የማይሰማ blurred የሆነ ድምፅ ነው የሚወጣው። ይህንን መማር ነው። እኔ ሰባኪና ዘማሪ mic የሚይዝ ሰው ትንሽዬ ትምህርት አቀማመጥ ማያውቁ አሉ። By the way mic ሲያስቀምጡ እንኳን የሆነ ነገር ላይ ተንከባሎ ይወድቃል መሬት ላይ ወይም ማስቀመጫ ያስፈልጋል የራሱ። ስትይዘው አይ የሚያዝበት ቦታ አለ፣ ብታስጠጋኝ ነው እንደዚህ ወደ ላይ እንዲህ ምናምን። አንዳንዱ እንደ ከረባት ይይዛል፣ አንዳንዱ እንደ ጥሩምባ እንደዚህ ይይዛል። አያያዝ መማር የለባቸው። Mic አያያዝ ተናጋሪ ሰዎች mic አያያዝ አንድ ቀን ስልጠና በቂ ነው። ይህም የ30 ደቂቃ ስልጠና እና ይሄ ነው በጣም እያበላሸ ነው ያለው።
በጣም ነው የማመሰግነው። ጥሩ ሀሳብ አንስተናል። ስለ ጊዜ በጣም አመሰግናለሁ። ቁም ነገር አስተላልፈናል። ረታ በጣም አመሰግናለሁ።
Thank you፣ ተባረክ።
እግዚአብሔር ይባርክልኝ።
እሺ።
Thank you በጣም። ተመልካቾቻችን፣ እንግዲህ የድምፅ ብክለት ወይም ብክነት ልበለው እንደዚህ አይነት ነገሮች እንግዲህ በቤተ ክርስቲያን እየታዩ ነው። እንግዲህ በጣም በጣም serious ጉዳይ ስለሆነ ነው ያነሳነው። መሪዎቻችንም ይህን ነገር seriously እንድታዩት፣ እንደ ምዕመን እየተጎዳን ነው። ነገ ላይ ደግሞ እናንተም እንደ አገልጋይ ትጎዳላችሁ። ስለዚህ እጃችሁ ላይ ባለው ነገር በትክክል እንድትጠቀሙ፣ እኛም መስማት እንድንችል፣ እናንተም በሚገባ እንድታገለግሉ ነው ይሄንን ፕሮግራም ያዘጋጀነው። በተለይ sound system ላይ የሚሰሩ ሰዎችን ወደ ትምህርት ቤት ብትልኳቸው ቢሰለጥኑ፣ እናንተም እንደ ግል ደግሞ mic አያያዝም መድረክ አቀራረብንም ከሌሎች መማር ብንችል የተሻለ ነገር ለሕዝቡ እንሰጣለን ብዬ ተስፋ አደርጋለሁ። ፕሮግራማችንን ስለተከታተላችሁ እጅግ አድርጌ አመሰግናለሁ። የካሜራ ባለሙያዎችን፣ editor ኦችን፣ ግራፊክስ ላይ የሚሰሩትን እንደዚሁም በተለያየ መንገድ ከጎናችን የቆሙትን ሁሉ እጅግ አድርጌ አመሰግናለሁ። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። የጂኤምኤም ፕሮግራም ይቀጥላል። መልካም ጊዜ።